አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የከዲቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንጀራ እየጋገርን ነው። እንጀራችን ይሄን ይመስላል እና መሻላ በጣም ያምራል። እሺ ወዝ አለው፣ ደስ ይላል። ኢንሻአላህ እንዴት እንደሚጋገር ደግሞ ነግራችኋለሁ። መጀመሪያ እርሾ ትሰራላችሁ ማለት ነው። እርሾ ገና አዲስ የምትሰሩ እርሾ ከሆነ ዱቄቱን አርጋችሁ ከዛ ካሜራ አርጋችሁ እንትን ታቦኩታላችሁ ማለት ነው። ያ ዱቄት ኩፍ ሲል ካሜራው እንደ እንትን የካሜራ ጣም እንዲያመጣባችሁ አጥልላችሁ ትደፉታላችሁ ማለት ነው። ከዛ አጥልላችሁ ከደፋችሁት በኋላ አሁንም እንደገና ውሃ ጨምራችሁ ታስቀምጡታላችሁ። ከዛ አሁንም ታጠሉታላችሁ። ምክንያቱም የካሜራው ጣም እንዳይመጣባችሁ ማለት ነው። እና ከዛ ሊጡን ዱቄቱን ታንፈራፍሩታላችሁ። ያኔ እንግዲህ የዚህ color እንደዚህ እስከሚሆን ይሄ አሁን ነጩ ዱቄት ነው። ይኸው ስታዩት ጠይም ነው። ያኔ ነጭ አይደለም፣ የነጭ ዱቄት እንጀራ አይመስልም እንደምታዩት ማለት ነው። እና ዱቄቱን ታንፈረፍሩትና ልክ ዱቄቱ እስከሚበርድ ድረስ ታስቀምጡታላችሁ ማለት ነው። ካስቀመጣችሁት በኋላ ሽፉት በጣም ወላሂ በጣም ቅልስልስ ያኔ በጣም ደስ ይላል። ሰራሃ ሆድም አይነፋም። ዱቄቱ እስከሚበርድ ድረስ ታስቀምጡትና ከዛ ዱቄቱ ከበረደ በኋላ ያንን ያሰራችሁትን እርሾ ከምታቦኩበት እቃ ውስጥ ማለት አሁን ለምሳሌ በባልዲ ልታቦኩ ትችላላችሁ፣ ወይም ደግሞ በሰፋ ታቦኩ ትችላላችሁ። ከዛ ላይ ውሃ ልክ ውሃ እየጨመራችሁ እንደዚህ ትመቱታላችሁ ማለት ነው። እስቲኳረፍ ድረስ አረፋ እስከሚያወጣ ድረስ ትመቱታላችሁ። ከመታችሁት በኋላ እንትን ያንን ዱቄቱን ማለት ነው ፓተራ ምናምን ወይም ደግሞ እንደዚህ ስትአምሱት የሆነ ጥቁር ጥቁር እራሪ ነገር ሊኖር ስለሚችል እንትን ታረጉታላችሁ። ያኔ ትነፉታላችሁ በወንፊት። ከነፋችሁት በኋላ ከዛ እንደዛ አረፋ እስከሚወጣ ታረጋችሁት እርሾ ላይ ትጨምሩበታላችሁ። ስታቦኩ እንደ ሀገራችን እንደዚህ ሽት ሽት አይደለም የሚደረግ ማለት ነው። ያኔ እንደዚህ ወደ ላይ ብድግ ብድግ ዱቄቱን ብቻ እንዲደባለቅ ብድግ ብድግ ታረጉትና ከዛ እያደር ነው የምታቀጥኑት። ያኔ ብዙ ዱቄት ካረጋ ብዙ ውሃ አድርጋችሁ ዱቄቱን ታማሰላችሁት ይፋተርባችኋል። እንዳይፋተርባችሁ እያደር እያደር እያያችሁ እንደዚህ እያማሰላችሁ ታረጉበታላችሁ ማለት ነው። ውሃ ቀስ እያደረጋችሁ ተጨምሩና ልክ ሀገራችን ሊጥ እንዴት ነው እንደሚቀጥ ነው እንደዛ አድርጋችሁ ትተውታላችሁ። ከዛ እንደዛ አድርጋችሁ ትታችሁ ገጥማችሁ ማለት ነው። እንድን የረሳውን ነገር አለኝ ጨው ታረጉበታላችሁ። ጨው ታረጉበታላችሁ። ጨው ታለለው ልክ አላይ እንደ ኮፈፍቴ ቂጣ ላይ ልክ እንደዛ ነው የሚመስልላችሁ። እና እኔ ባለፈው ረስቼ ማለት ነው በጣም አይኑ ትልቅ ትልቅ ነው የሆነብኝ። ጣዕሙ ራሱ እንደዛ አይደለም፣ ጨው እንዳለው አይደለም። እና ጨው ካረጋችሁ በኋላ እንደዛ ማስላችሁ ሁሉን ነገር አደበላልቃችሁ 6 ሰዓት ታስቀምጡታላችሁ። አሁን ለምሳሌ የኛ እንጀራ አሁን 10 ሰዓት ላይ ነው ያቦካ ነው። 10 ሰዓት ማለት በዛ ሀገር በኢትዮጵያ 4 ሰዓት አብኩተን አሁን እየጋገርን ያለው ነው በኢትዮጵያ 9 ሰዓት ማለት ነው። በዛ ሀገር 3 ሰዓት እና እንደዚህ እየጋገርን ነው። ወላሂ እንዴት እንደሚያምር ሰራሃ መረጀን እና እንደዚህ አድርጋችሁ የናፈቃችሁትን እንጀራ መብላት ትችላላችሁ። እና እኔ በጣም ነበር የናፈቀኝ እንጀራ። ስቀልዳችሁ ነው። 3 ወሬ ነው እንጀራ መብላት ከያዝኩኝ። እንዲያውም እንጀራ ሲሰለቸኝ አንዳንዴ ሩዝ ምናምን እሰራለሁ። እንደዚህ ፒዛም ምንም ያን ያህል ያማረኝን እሰራለሁ ብቻ።
እና እንደዛ እያረኩኝ እየበላሁ ነው። አውቄ ነው፣ እንጀራ አላመረኝም። ካመራችሁ ነው እንብላ። ሰራሃ በጣም ነው የሚያምረው እንጀራችን። እና ያው መቼስ ቤት ብዙ ከመቀመጥ የተነሳ ባለሙያ ሆነናል። እኔና ጓደኛዬ ባለሙያ ሆነናል። ያው እንግዲህ እንዴት እንደሚቦካ ደግሞ ኢንሻአላህ በቀጣይ ቪዲዮ ሰራላችኋለሁ። ከፈለጋችሁ በ comment አሳውቁኝ። ሰረሃ አፌ ይንተባተባል። አማርኛዬ በጣም ብዙም የጠራ አይደለም፣ ግን እኔ የአማራ ልጅ ነኝ። ማለቴ ያው ትውልዴ ወሎ ነው፣ እድገቴ ጎጃም ነው። ጎጃም ይባላለሁ። ስለዚህ ማለት ነው ድብልቅልቅ ነኝ፣ collection ማለት ነው። እና እንደዛ ነው ውድ እህቶቼ፣ ይሄን ይመስላል እንጀራችን። ሰራሃ በጣም ጀነን። አላስረዝምባችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።